በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑር። የእመቤታችንን ምልጃ አይለየን። አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም የፈጠረ ቸሩ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በተከታታይ የምንማረው ትምህርት አለ። ይህም የሕይወት ለውጥ ለማምጣት በክርስትና እምነታችን ውስጥ እንዴት የሕይወት ለውጥ እናመጣለን? በዚህ ላይ ብርሃነ ዓለም ቅዱስ ጳውሎስ የሚነግረንን የሚያስተምረንን እግዚአብሔር በእሱ ላይ አድሮ ለእኛ የጻፈውን ከዛሬ ጀምረን በተከታታይ 6 የሕይወት ለውጥ የሚያመጡ ክርስቲያን ምን መምሰል እንዳለበት የሚያስተምሩ በተከታታይ የብርሃነ ዓለም ጳውሎስ ሐዋርያን ትምህርት እንማራለን። ዋናው የዚህ ትምህርት ዓላማ ክርስቲያኖች ኦርቶዶክሳውያን ክርስቲያኖች ነን። መንፈሳዊ እድገታችን ግን እንዴት ነው? የቀጨጨ ነው ወይስ ደስ የሚያሰኝ ነው? ስንዴ ነው ወይስ እንክርዳድ ነው? ጣፋጭ ነው ወይስ መራራ ነው? ክርስቲያን ምንጭ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 7 እንደተናገረው የሕይወት ውሃ የሚጠጣ ሁሉ፣ የሕይወት ውሃ እሱ ነው። ከእሱ የሚጠጣ ሁሉ ከሆዱ የሕይወት ውሃ ይፈልቃል እንዳለ ምንጫችን ጣፋጭ ነገርን የሚያወጣ ነው ወይ? ይህ ዓለም እጅግ ክፉ ዓለም ነው። ይህ ዘመን እጅግ አስደንጋጭ ዘመን ነው። ሰዎች የሚረክሱበት፣ መራራው ስር የሚበቅልበት፣ እግዚአብሔር የማይታመንበት፣ ብዙዎች ለሆዳቸው የሚገዙበት፣ ከንቱ የሆነውን ነገር የሚወዱ፣ መለፍለፍ፣ መከራከር፣ መጨቃጨቅ የሚወዱ፣ ሕይወታቸውን የማያሳድጉ፣ ሕይወታቸውን በእግዚአብሔር የማይመሩ፣ ሕይወታቸውን በቅዱሱ ቃል የማያራምዱ ርኩሳን ይሆናሉ ተብሎ የተጻፈው ሁሉ የደረሰበት ስለሆነ የትምህርቱ ዓላማ ከዚህ ውስጥ ትውልድን ማውጣትና ማዳን ነው። የሚሰማ ጆሮ ያለው ቢኖር ይስማ። ስለዚህ ክርስቲያናዊ ሕይወት ምን ይመስላል? ምን ማድረግ አለብን? ከቅዱስ ጳውሎስ ቃል 6 ብቻ ነው ዛሬ ላስተምራችሁ የወደድኩት። በየቀኑ አንዳንድ እንማራለን። ለዛሬ መታመን የሚለውን ቃል ከቅዱስ ጳውሎስ ሐዋርያ እንወስዳለን። መታመን አንዱ የክርስቲያኖች ሕይወት መገለጫ ነው። ስለዚህ ስለ መታመን ከዚህ ቀጥሎ ያለውን የእግዚአብሔር ቃል አብረን እንሰማለን። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ጥበቡን ማስተዋሉን የቃሉን ደጅ እንዲከፍትልኝ ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። እግዚአብሔር የምትሰሙትን ሁሉ በልቡናችሁ ያሳድር። በሐዋርያት መካከል የነበረች ቅድስተ ቅዱሳን ድንግል ማርያም በእኛም መካከል ትሁንልን። የነቢያት የሐዋርያት የሊቃውንቱን ጉባኤ የባረከ ኢየሱስ ክርስቶስ የኔና የእናንተንም የምንሰማውን ቃል ሁሉ ባርኮ በአእምሯችን ያሳድርልን፣ ይቅረጽልን። መታመን faithfulness። መታመን በእንግሊዝኛው faithfulness ተብሎ የሚታወቀው ከሐዋርያው ከቅዱስ ጳውሎስ ስንወስድ እየደጋገመ የዚህን የመታመንን ነገር ይናገራል። ብዙ ቦታዎች ላይ የምንመለከተው የምናየው ይሄንን ነው። ለምሳሌ ለኤፌሶን ሰዎች ሲጽፍላቸው መጀመሪያ ላይ ሐዋርያው ሲጀምር ገና ምን ይላል? መታመን እንዴት እንደሆነ የታመኑ ስለሆኑ ስለሚጽፍላቸው በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን ይላል። መታመን ማለት ምዕመን መሆን ማለት ነው። ምዕመን ማለት የሚታመን ማለት ነው። ብዙ ጊዜ የተከበራችሁ ምዕመናን፣ የተከበራችሁ ምዕመናት እንደምን አላችሁ እያልን የምንሰጠው ሰላምታ አለ። ያ ማለት እንግዲህ የታመናችሁ ማለት ነው። ከዚህ ነው የመጣው። ሲጀመር ሰላምታው ራሱ በክርስቶስ ለታመናችሁ ወይም ምዕመናን ለምታምኑ እየተባለ የሚጀመርበት ምክንያት ይሄ ነው። ሐዋርያው ሲጀምር በቅዱሳን ብሎ ይጠራና ክርስቲያኖችን በክርስቶስ ኢየሱስ ላሉት ምዕመናን ይላል። ይሄ እንግዲህ ምዕመናን ማለት በግዕዙ ያለ ቃል ነው። የመታመንን ነገር የሚያሳይ ነው። የቆላሲስንም መልእክት በሚጽፍበት ጊዜ ቅዱስ ጳውሎስ በረከቱ በሁላችሁ ይደርና እንዲህ ይላል። የሐዋርያው ጳውሎስ መልእክት ወደ ቆላስይስ ሰዎች፣ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ጢሞቴዎስም ወንድሙ በቆላስይስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች ይላል። አሁንም ለምዕመናን ለታመኑ ወንድሞች። ይሄ የሚያሳየው እንግዲህ መታመን የክርስቲያኖች ባህሪ ነው። መታመን ለማ? አንድ ለእግዚአብሔር፣ ሁለት በዛው ደግሞ ለሰው። ሕግጋት ሁሉ በሁለቱ ይጠቀለላሉ፣ በሁለቱ ይሰቀላሉ፣ ይፈጸማሉ ሲል ማለት አስርቱ ትእዛዛት የምታዩ እነዚህ አስርቱ ትእዛዛት በጠቅላላ እግዚአብሔርን መውደድ ማመን፣ ሰውንም መውደድ ማፍቀር ነው። ለምሳሌ ሌላ አምላክ አታምልክ፣ እግዚአብሔርን ውደደው ነው። ሰንበትን አክብር፣ እግዚአብሔርን ውደደው ነው። የተቀረጸ ምስል አታድርግ እያለ ሲነግረን እግዚአብሔርን ውደደው ነው። እነዚህ ሁሉ የሚናገሩት ለዛ ነው። አባት እናትን አክብር፣ አትስረቅ፣ አታመንዝር እያለ ሲመጣ ደግሞ ሰውን መውደድ ነው። ስለዚህ ለእግዚአብሔር የሚታመን ትውልድ ነው ወይ አሁን ያለው? ለሰውስ የሚታመን ትውልድ ነው ወይ ያለው? ለእግዚአብሔር መታመን በአምልኮቱ ነው፣ ሕጉን በመጠበቅ ነው፣ ለእሱ በመገዛት ነው። ኃጢአት ሲሰሩ ይቅር በለኝ ብሎ ንስሐ በመግባት ነው፣ በፊቱ በመውደቅ ነው፣ በመስደግ ነው፣ በመስገድ ነው፣ በመንበርከክ ነው፣ በማልቀስ ነው፣ በማንባት ነው። ይቅር በለኝ እያሉ ዕለት ዕለት እግዚኦ መሐረነ ክርስቶስ ኪርያላይሶን እያሉ ወደሱ መለመን ነው። መታመን በሱ ነው። ሁሉን ያደርገዋል ብሎ መታመን በሱ ነው። ይህን ሰማይና ይህን ምድር የዘረጋ የፈጠረ እግዚአብሔር እኔን አይተወኝም ብሎ መታመን ነው። አዕዋፍን የሚመግብ እግዚአብሔር እኔን አይተወኝም ብሎ መታመን ነው። ተራራውን የሚያስጌጠው የሚያለብሰው አምላክ እኔን የምለብሰው አያሳጣኝም ብሎ መታመን ነው። ሁለቱን ዓሣ አምስቱን እንጀራ አበርክቶ ለሐዋርያቱ እንደሰጠ እኔም የእሱ ልጅ ነኝና ይሰጠኛል ነው። መታመን ነው። በሁሉ ነገር በእግዚአብሔር ላይ መታመን መደገፍ ነው። መታመን ማለት መደገፍ ነው። በእግዚአብሔር ላይ መደገፍ ነው። ግድፍ ሕሊናከ ላዕለ እግዚአብሔር ወውእቱ ይሴስየከ። ሐሳብን ሁሉ ስጠው ለእግዚአብሔር፣ በእሱ ላይ ተደገፍ፣ እሱ ደግሞ ያከናውንልሃል ይላል። መታመን ነው። ሁሉ እንደሚያደርግ መታመን ነው። ስለዚህ ለሰውም ደግሞ መታመን መጠበቅ ነው። ፍቅርን መጠበቅ ነው። አለማታለል ነው። ሌባ አለመሆን ነው። አጭበርባሪ አለመሆን ነው። ዝሙተኛ፣ ኃጢአተኛ፣ በደለኛ አለመሆን እግዚአብሔርን ደስ ያሰኘዋል። ሰይጣን የሚጠላቸውን ነገሮች ሁሉ መስራት መታመን ነው። ሰይጣን የሚጠላቸውን ነገሮች ሁሉ መስራት መታመን ነው። እግዚአብሔር የሚወዳቸው ነገሮች ሁሉ ሰይጣን የሚጠላቸው ናቸው። ሰይጣን የሚወዳቸው ነገሮች ሁሉ መጸየፍ ነው። እግዚአብሔር ይጸየፋቸዋልና። ስለዚህ መታመን ለእግዚአብሔር መታመን ለሰው ነው። የክርስቲያን ባህሪው ይሄ ነው። ታማኝ ነህ ሆይ? ለሚስትህ ታማኝ ነህ ሆይ? ለባልሽ ታማኝ ነሽ ሆይ? ለወንድሞቻችሁ ታማኝ ናችሁ ሆይ? በዚህ ታማኝነት ውስጥ ባትኖሩ አንድ ቀን እግዚአብሔር ድንገት መጥቶ እንደሚያጠፋ እወቅ። በሰራሃት በደል፣ ባደረግሽው ርኩሰት፣ በፈጠርሽው ስህተት እግዚአብሔር አንድ ቀን ይቀጣሻል። ንስሐ ስትገቡ ይቅር ቢል እንኳን አንድ ነገር እወቁ፣ አትቀርም። ቅጣቷ አትቀርም። ንስሐው ይሰጣል።
በደል ይደመሰሳል። የያዕቆብን ነገር ተመልከቱ። ጻድቅ ነው ያዕቆብ። አባቱ ይስሐቅ ልጁን ኤሳውን የምበላው የምወደው ምግብ ሰርተህ አምጣልኝ ብሎ ሊመርቀው ያዕቆብ እናቱ ነች እርግጥ በእኔ ላይ ይሁን ነገሩ ብላ አስገባችው። ከዛ በኋላ ኤሳው ነህ ወይ ሲለው አዎ አለ። ኤሳው ነህ ወይ? አዎ። ተመልከቱ፣ ያችን መልሷታል። የገዛ ልጆቹ እንደገና እሱ ላይ እሱ አባቱን ኤሳው ሳይሆን ኤሳው ነኝ እንዳለ ልጆቹ ደግሞ እንደዚሁ እሱ አባቱን ስላታለለ ልጆቹ ደግሞ እሱን ዮሴፍን ሸጠው አውሬ በላው ብለው ጨርቁን በደም ቀብተው በጠቦት ደም አመጡ። መታመን ወሳኝ ነው። ስለዚህ ትልቁ ነገር አንደኛ ለእግዚአብሔር፣ ሁለተኛ ለሰው መታመንና የክርስቲያኖች አንዱና ትልቁ ባህሪ ምንድን ነው ስንል መታመን ነው። ሐዋርያት በጠቅላላ የታመኑ ነበሩ። ቅዱስ ጳውሎስ አሁን የሚጽፍላቸው በጠቅላላ የታመኑ ነበሩ። መነጋገሪያችን በሐዋርያው በጳውሎስ ቃል ላይ ነው ስላልኳችሁ ነው። ስለዚህ እነዚህን ነገሮች ስትመለከቱ እግዚአብሔር እንዴት ታማኝ እንድንሆን እንደሚፈልግና ሐዋርያቱ ሁሉ የሚጽፉት ይህን እንደሆነ የክርስቲያን ባህሪ እንደሆነም እንረዳው ዘንድ ያስፈልጋል። እንዲህ ይላል ስለ ጢሞቴዎስ ሲናገር፣ በክርስቶስ አእላፎች ሞግዚቶች ቢኖሯችሁ ብዙ አባቶች የላችሁም፣ እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁና እንግዲህ እኔን የምትመስሉ ሁኑ ብዬ እለምናችኋለሁ። ስለዚህ የምወደውን የታመነውን በጌታ ልጄ የሆነውን ጢሞቴዎስን ልኬላችኋለሁ። የታመነውን በጌታ የታመነውን ልጄን በመንፈስ የምወልደውን ጢሞቴዎስን ልኬላችኋለሁ። የታመነውን። ስለዚህ ይሄ ቃል የሚያሳይ የታመነ መሆን። ከላይ ሐዋርያው ምን ይላል? እኔ ይላል ቅዱስ ጳውሎስ እኔ የምትመስሉ ሁኑ፣ እንግዲህ እኔን የምትመስሉ ሁኑ ብዬ እለምናችኋለሁ። እንደውም እሱን እንድንመስል ይለምነናል። ምን ማለት ነው? አባቶቻችን እንድንመስል፣ እናቶቻችን እንድንመስል፣ ሐዋርያትን እንድንመስል፣ ቅዱሳን እንድንመስል፣ የታመን እንድንሆን። እነሱ ታምነዋል በእግዚአብሔር፣ እኛም እንድንታመን። ስለዚህ የህይወት ለውጥ በቤቴ ውስጥ እንዴት ይመጣል ብሎ አንዳንድ ሰው ይጨነቃል። እንዴት ነው ህይወቴ መለወጥ ያለበት? መጀመሪያ ህይወታችሁ እንዲለወጥ፣ ኑሯችሁ እንዲያምር፣ ህይወታችሁ እንዲሰምር፣ በመግባት በመውጣታችሁ የእግዚአብሔር በረከት እንዳይለያችሁ፣ በጠቅላላ ለምትሰሩ ስራ በረከት ለማግኘት ህይወታችሁ የጣፈጠ እንዲሆን፣ የኮመጠጠው ነገር ከውስጣችሁ እንዲጠፋ ማድረግ ያለባችሁ ትልቁ ነገር መታመን ነው። መታመን ነው። አባቶቻችን ሁሉ ታምነው ነው የሞቱት። ቅዱስ ጳውሎስ በእሱ ላይ ነው የምንማረውና በዕብራውያን መልእክቱ 11ኛው ምዕራፍ ላይ እንዴት ለእግዚአብሔር ታምነው እንደሞቱ የሚነግረን የቅዱሳኑ ነገር ሁሉ እጅግ እጅግ በጣም የሚደንቅ ነው። ራሳቸውን ለሞት አሳልፈው እንዴት እንደሰጡ፣ ለሰይፍ ስለት፣ ለእሳት፣ ይሄን ሁሉ ሲያመጣ ቅዱስ ጳውሎስ የሚነግረን ምንድን ነው? መታመን ነው። በቃ ትልቁ የክርስቲያን መለያው ይሄ ነው። ነጋዴው የሚታመን ነው ወይ? ሐኪሙ የሚታመን ነው ወይ? ቄሱ ጳጳሱ የሚታመን ነው ወይ? የፖለቲካ መሪዎች የሚታመኑ ናቸው ወይ? ሁሉስ የሚታመን ነው ወይ? ስለዚህ እግዚአብሔር መታመንን ከሰው ልጆች ይፈልጋታል። መታመን አንድ እሱን ከማመን ነው የሚመጣው። ሐዋርያት እኮ ቅዱሳን ነቢያት እሱን ስላመኑ ነው። ሙሴ በተወለደ ጊዜ እናትና አባቱ የሸሸጉት፣ እህቱ የሸሸገችው በእግዚአብሔር ታምኖ ነው። አንድ ነገር ያደርጋል እግዚአብሔር ብለው ነው። ኖህ መርከብ የሰራው እኮ ታምኖ ነው። በጠራራ ፀሐይ እኮ ነው። መርከብ ስራ ፍል ውሃ ዘንባለሁ ሲል እሺ፣ ሌሎቹ ግን አይ ምንድን ነው ደመና እንኳን የለም ነው። መታመን ነው። ስለዚህ በመታመን ነው ነገሮች የሚሆኑት። እስራኤል በደረቅ ምድር ያለፉት፣ የቀይ ባህርን የተሻገሩት፣ የግብፅ ሰዎች ግን ሲሞክሩ የተዋጡት እስራኤል በእምነቱ ነው፣ ግብፅ በክደቱ ነው። ለእግዚአብሔር ስላልታመኑ፣ እነሱ ለጣዖታቸው ስለታመኑ። ስለዚህ እግዚአብሔር የሚነግረን ይሄ ነው። ረዓብ ገና ወደፊት የሚሆነውን አውቃ እስራኤል ወደ ኢያሪኮ እንደሚመጣ እግዚአብሔር ድንቅ ነገርን በእስራኤል ላይ እንደሚያደርግ በማመኗ፣ በቅዱሳን ላይ እግዚአብሔር የሚሰራውን ድንቅ ነገር ማመን ማለት ነው። ረዓብ የዳነችው በዛ ነው።
ሐዋርያው ጳውሎስ እኔን የምትመስሉ ሁኑ ሲል አሁን ብዙ ጊዜ ማሰብ ያለባችሁ እኛ ኦርቶዶክሳውያን ቅዱሳንን የምናከብረው፣ ልንመስላቸውም የምንሞክረው፣ ቃላቸውን የምንሰማው፣ ተራዳኢነታቸውን የምንፈልገው፣ አማላጅነታቸውን የምንሻው እነሱ ክርስቶስን ስለሚመስሉ እኛን ምሰሉ ስላሉን ነው። ይሄ የኦርቶዶክስ ትምህርት ነው። በሌላው ዘንድ ግን ይሄ የለም። እኔው ቅዱስ ነኝ ብሎ ነው የሚያስበው። አንዱ ትህትና ነው። ትህትና ደግሞ ከእምነት የሚመነጭ ነው። መታመን ስለታመኑ ነው። እነሆ እነ ጌዴዎን፣ እነ ባርቅ፣ እነ ሶምሶን፣ እነ ዮፍታሔ ጠላቶቻቸውን ድል የመቱት፣ ኃይል የሰጣቸው እነ አስቴር፣ እነ ዲቦራ፣ እነ ዮዲት፣ እነዚህ ሁሉ በመታመናቸው ነው። ዳዊት ጎልያድን ድል የመታው በመታመን ነው። በሌላ ነገር አይደለም። በጉልበት አይደለም። እግዚአብሔር በሰጠው ኃይል ነው። እያንዳንዳቸው ይህን ሁሉ ያደረጉት በእምነት ነው። ጳውሎስ ሐዋርያ ምን ይላል? መንግስታትን ድል ነሱ ይላል። ጽድቅን አደረጉ። ተመልከቱ፣ መንግስታትን ድል ነሱ፣ ጽድቅን አደረጉ ማለት ታመኑ። ዝም ብሎ አይደለም። ዛሬ ተነስተ ይሄን ያርግልኝ እግዚአብሔር፣ ይሄን ይስራልኝ እግዚአብሔር አለ። ታምነሃል ወይ? ታምነሻል ወይ? ጽድቅን ሰርተናል ወይ? ጽድቅን ሰርተሃል ወይ? ጽድቅን ሰርተሻል ወይ? የሀገራችንን ጉዳይ ስናስብ፣ የቤተ ክርስቲያን ጉዳይ ስናስብ፣ ለምንድን ነው እንዲህ የሆነው ብለን ስናስብ ራሳችንን ማየት ብቻ ነው። ራሳችንን መመርመር ብቻ ነው። ታምነናል ወይ? እግዚአብሔር ነው ይህን የሚያደርግልን ብለን አምነናል ወይስ በሰው ተመክተናል? ወይስ በሰው ተደግፈናል? በሰው የሚታመን ሁሉ እሱ የተረገመ ነው ነው የሚለው። ስለዚህ ይሄንን ሁሉ ያደረጉት እኮ ጽድቅን እያደረጉ የተስፋውን ቃል እየፈለጉ ነው። ከዛ የተነሳ ነው እኮ በእምነት ነው የአናብስትን አፍ የዘጉት፣ የእሳትን ኃይል ያጠፉት፣ ከሰይፍ ስለት እጅ ያመለጡት፣ ከድካማቸው የበረቱት፣ በጦርነት ኃይለኞች የሆኑት፣ የባዕድ ጭፍሮችን ያባረሩት፣ ትንሣኤ ሙታንን ሁሉ እስከ ማግኘት የመጨረሻው ተስፋ ኢየሱስ ክርስቶስ እስኪመጣ ድረስ የታመኑት። ስለዚህ መታመን ነው። የበግና የፍየል ቆዳና ሌጦ ለብሰው በየገዳሙ ያሉት አባቶች ሐዋርያው ጳውሎስ እዚህ ጋር የሚነግረን እኮ እነዚህ እኮ ታምነው ነው፣ መከራን እየተቀበሉ እየተጨነቁ ነው ያለው እኮ። መከራን እየተቀበሉ እየተጨነቁ ቁጥር 37 ላይ ስትመለከቱ ሐዋርያ ጳውሎስ ምን ይላል? ስለታመኑ ሰዎች መከራን እየተቀበሉ እየተጨነቁ በሰይፍ ተገድለው እየሞቱ ሁሉን እያጡ ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። ይሄ ነው የቅዱሳን ሕይወታቸው እኮ። ዛሬ ብዙዎቻችሁ ሌላ በሽታ ይዟችኋል፣ ከሌላ ተጋብቶባችኋል፣ መታመናችሁ ጎሏል። ድሎትን ፈልጋችኋል። የስጋ ብቻ ድሎት ፈልጋችኋል። አስረሽ ምቺው ፈልጋችኋል። ስለዚህ የእግዚአብሔር በረከት ይርቃችኋል። እየተቀበዘበዙ መከራን እየተቀበሉ እኮ ነው ያለው። ዝም ብሎ በባዶ ቤት እኮ ጽድቅ የለም። በትንሹ መፈተን አለብህ። ያንተ ፈተና እንደዚህ ላይሆን ይችላል። ያንቺ ፈተና እንደዚህ እንደ ቅዱሳኑ ላይሆን ይችላል። ሁላችንም በየደረጃችን ግን እንፈተናለን። እግዚአብሔር ሲፈትነን ደግሞ አዎ እንደውም ቃሉ የሚለው እግዚአብሔር አይፈትንም ነው የሚለው። ግን አብርሃምን ፈተነው ብሎ ሲነግራችሁ እግዚአብሔር በአብርሃም በራሱ ሕይወት በራሱ ሐሳብ በሚመጣ ነው። ስለዚህ በእኔና በእናንተ ሐሳብ በሚመጡ ፈተናዎች ሁሉ በርትተን ልናልፍ የምንችለው የተሰበሩ ድልድዮች የሚጠገኑልን በመታመን ነው። እግዚአብሔርን በማመን ነው። ዝም ብሎ ድሎት ብቻ ዛሬ የሚሰብኩ በተለይ ተጋብቶባቸዋል። አንዳንድ ኦርቶዶክሳውያን የመናፍቃን ምግባር ተጋብቶባቸዋል። ጾምን ረስታችኋል፣ ጸሎት ረስታችኋል፣ ስግደት ረስታችኋል፣ ማህሌቱን ትታችኋል፣ ሰዓታቱን ንቃችኋል፣ ቅዳሴውን አታስቀድሱም። ቅዳሴ ካለቀ በኋላ ትሄዳለህ፣ ወደ ጸበሉ ጋር ትጠጋና ጸጉርን መፈርፈሪያ ታደርገዋለህ። በረከት ርቋል፣ መርገም ቀርቧል። እግዚአብሔር ይህንን ተናግሯል። መታመን፣ እግዚአብሔር ይህን ያደርጋል፣ እግዚአብሔር ይህን ይሰራል ብሎ መታመን፣ ለሰውም መታመን፣ እግዚአብሔር ያኔ በረከትን ይልካል። የህይወት ለውጥ ማምጣት የምትፈልጉ ሰዎች የክርስቲያናዊ ህይወት መገለጫው አንዱ መታመን ነው በእግዚአብሔር ላይ። እሱ የታመነ ሆኖ ለዘላለም ይኖራል። ባናምነው እሱ እኛ እንጎዳለን እንጂ እሱ የሚጎዳው ነገር የለም። ብናምነው እኛ እንጠቀማለን እንጂ እሱ የሚጠቀመው የለም። ሊያድነን ግን የወደደ ቸር አምላክ አለን። የክርስቲያን አንዱ ህይወት መገለጫው ህይወታችንን የሚለውጠው አንዱ ታማኝ ስንሆን በረከት በቤታችን ይገባል፣ ሰላም በቤታችን ይገባል፣ ፍቅር በቤታችን ይገባል፣ አንድነት ለሀገራችን ይሆናል፣ ሰላምም ለቤተ ክርስቲያን ይሆናል። ህይወታችሁ ሁሉ የተባረከ ይሆናል። አሜን።
የተባረከ ሕይወት ይስጠን። እግዚአብሔርን አምናችሁ የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ይህን ተራራ ወደዛ ማፍለስ ትችላላችሁ፣ ወርካውን መንቀል ትችላላችሁ እያለ ጌታ የተናገረውን አስተውሉ። ለዚህም ደግሞ በፈተናችሁ፣ በሕይወታችሁ፣ በምትቸገሩበት ነገር ሁሉ እጁን ይላክላችሁ። በሕይወት ዘመናችሁ ሁሉ የቅድስተ ቅዱሳን ድንግል ማርያም አማላጅነት አይለያችሁ። የልባችሁን ልመና ያሳካላችሁ። የቅዱስ ሚካኤል የቅዱስ ገብርኤል ክንፍ ጋሻ ይሆናችሁ። እግዚአብሔር ድንቁን ነገር አሁን እንደሰማነው እንዳደረገላቸው ለእናንተ የሚያደርግላችሁ ይባርካችሁ፣ ይቀድሳችሁ። ከኔ ጋር ይህን ቃል ሌሎች ሰዎች እንዲሰሙት like፣ share በማድረግ የምታደርሱ ሰዎች ሁሉ እግዚአብሔር የልባችሁን በረከት የምትሹትን ሁሉ መሻት ይስጣችሁ፣ ያድላችሁ፣ ይጠብቅላችሁ። ዛሬ የመጣችሁ ሰዎች ሁልጊዜ አብረን እንድንማር የእግዚአብሔር ቤተሰቦች ለመሆን subscribe በማድረግ የዚህ ጉባኤ አባል ሁኑ። እንቀጥላለን። ይቆየን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተ ክርስቲያንን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋሕዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።